አስተምሮ እኮ ግድ ሌላ ነገር የለውም እኮ። በምልጃዋ ሰዎችን የምህረትን ኪዳን ሰጣት እኮ። ለአብርሃም፣ ለዳዊት፣ ለሙሴ እንደሰጠው ኪዳን ለእሷም ሰጠ ነው። ሌላ የተለየ አስተምሮ የለው። እና ደግሞ ለብዙ ኦርቶዶክሶች ጋብዤ ነበረ አልክ። ለምን ተዋሻለህ? ነውር አይደለም እንዴ? እና ወደድክም ጠላህም ድንግል ማርያም የእግዚአብሔር እናት ናት።
አንድ ወገናችን አንድ ሲደመር አንድ ስንት ነው ተብሎ ሲጠየቅ አንድ ብሎ መለሰ። እንዴ፣ አንድ ሲደመር አንድ እንዴት ነው አንድ የሚሆነው ተብሎ ተመልሶ ሲጠየቅ መብቴ ነው አለ። ወገኖቻችን ከሐዋርያትና ከነቢያት መረጃ ሲጠየቁ መብቴ ነው እያሉ መመለስ፣ ምን አገባችሁ እያሉ መመለስ፣ ወደዳችሁም ጠላችሁም እያላችሁ መመለስ ይዘዋል። መግቢያ ላይ ያያችሁት አንድ ኦርቶዶክስ ወገናችን ለአንድ ተሐድሶ ክርስቲያን መልስ ሲመልስ ወደድክም ጠላህም ማርያም የእግዚአብሔር እናት ናት ብሎ ነው ያስቀመጠው። መረጃ ግን አላሳየም። የተጠየቃችሁት ከሐዋርያትና ከነቢያት እምነትና አስተምሮ እንጂ ስለወደድን ስለጠላን ወይም መብታችሁ ስለሆነ አይደለም። እናንተማ የፈለጋችሁትን ሃይማኖት የማመን መብታችሁ ነው። እኛ ብንወድም ብንጠላም ማለት ነው። Okay። ነገር ግን ስለ መብትና ስለ መውደድ ስለ መጥላት ሳይሆን ጥያቄው የሐዋርያት እምነት ነው ወይ? ሐዋርያት ይህን ነገር ያውቁታል ወይ? ነብያዊ ነው ወይ ነው። ይህ ወገናችን ማርያም የእግዚአብሔር እናት ናት ብሏል። ነገር ግን አንድም ነብይ ማርያም የእግዚአብሔር እናት ናት ብሎ አያምንምም አልሰበከምም። አንድም ሐዋርያት ማርያም የእግዚአብሔር እናት ናት ብሎ አያምንም አልሰበከምም። ታዲያ ወደዳችሁም ጠላችሁም በማለት በሐዋርያትና በነቢያት ላይ መዋሸት አግባብ ነው? አግባብ አይደለም። ለማንኛውም ማርያምን የእግዚአብሔር እናት ናት ያለው ቅዱስ ቄርሎስ የተባለ ቄስ ነው። ለዚህም ነው በተለያዩ ስላሴ doctrine ቤተ እምነቶች ያሉ የእምነት የ doctrine እሳቦቶችና እምነቶች ከቀሳውስትና ከመነኮሳት የተገኙ ናቸው የምንለው ማለት ነው።